በፊት እኛ ክፍለ ከተማ ላይ ችግኝ እየተገዛ እስካሁን ድረስ በተለይ ለውጥ ከመጣ በኋላ ለ5 ተከታታይ ዓመታት ችግኝ ተተክለዋል። ሲተከሉ የነበሩ ችግኞች በፋይናንስ ከበጀት እየተገዛ፣ እንደዚሁም አንዳንድ ስፖንሰሮች እንዳለ ሆኖ ግን በዋናነት ግን በፋይናንስ ግዢ ነበር የሚሸፈነው። ይህንን ችግር ተገንዝበን ወረዳ 13 ብርጭቆ አካባቢ ወደ 3 ሄክታር በመዋቅራዊ ፕላኑ ለ greenery የተካለለ ቦታ ስለነበረ እሱ አካባቢ ከችግኝ ጣቢያ ምቹነት ጋራም በተያያዘ የውሃ ምንጭ እና ደን ክልል የኛ ይዞታ ስለሆነ እሱ አካባቢ ችግኝ ጣቢያ ብንመሰረት ብለን ዘንድሮ በራሳችን ጥረት፣ በክፍለ ከተማው ጥረት፣ እንደ ክፍለ ከተማ የጋራ አድርገን እንደ ከተማ ውበትም ከኛ የሚጠበቀው ነገር ሁሉ ለማድረግ ከባለሙያ ጋራም የጋራ አድርገን ወደ ስራ ገብተናል። በዘንድሮ በጀት ዓመት በአጠቃላይ 240 የሚሆኑ or 239,570 የሚሆኑ የተለያየ ዝርያ ያላቸው ችግኞችን ማፍላት ተችሏል። እነሱ almost ሙሉ በሙሉ በዚህ ክረምት እስከ መስከረም ድረስ ሊደርሱ የሚችሉ ናቸው። በአሁኑ ሰዓት ወደ 139 ሺህ የሚሆኑ ችግኞችን በአሁኑ ሰዓት ለተከላ ዝግጁ ሆነዋል ማለት ነው። በጣም የተወሰኑ ችግኞች ወደ 100 ሺህ የሚሆኑ ችግኞችን እስከ ነሐሴ ግማሽ የሚደርሱ ናቸው። እነዚህ ሶስት ዝርያዎች ማለት በሶስቱም አይነት ማለት በፍራፍሬ፣ ለምሳሌ ከፍራፍሬ ዘይቱን፣ አቮካዶ፣ apple፣ ማንጎ የመሳሰሉ አሉን። የአበባዎችም የሀገር በቀል አበባዎችን አሉን። የጥላ ዛፍም በጣም የተለያዩ አገር በቀል ዛፎች አሉን። ለምሳሌ ኒም አለን፣ ጽድ አለን፣ ወይራ አለን፣ የመሳሰሉ ዋንዛ የመሳሰሉ። ወደ 50 የሚሆኑ ሰዎች፣ ሴቶች፣ እናቶች ስራ እድል ፈጥረናል። እዛ በቋሚነት እስካሁን ድረስ እየሰሩ ነው ያሉ። አካባቢው እንዲለማ አድርገናል። ዝም ብሎ የጎዳና ተዳዳሪዎች መፈንጫ፣ ዝም ብሎ የሆነ ደን ነገር ነው የነበረው። አሁን አልምተነው አካባቢውን በጣም ደስተኛ ነው። ስራ እድል ፈጥረናል። የአካባቢው ሴቶች ነው ስራ እድል የፈጠርነው። እነዚህን ለቀጣይ አመት ደግሞ በጣም በርካታ ሰዎችን ስራ እድል እንፈጥራለን። ቅድም እንዳልኳችሁ ከተማችንም ብሎም ክፍለ ከተማችን ሙሉ በሙሉ ከተማችን ደግሞ በተወሰነ ደረጃ ከችግኝ ከመግዛት እናድናለን ብለን እናስባለን። በእኛ ግምገማ በጣም ስኬታማ አጀማመር ነው ብለን ነው ያሰብነው።